ዛሬና እንግዲህ የሚመጣው ሳምንት መሰለኝ የምንካፈለው በትህትና መመላለስ በሚል ቃል ነው። በትህትና መመላለስ በሚል ሀሳብ ነው የምንካፈለው እና ለሁለት ተከፍሏል። ለሁለት ከፍየዋለሁ። መጀመሪያ ይሄኛው week የትዕቢት ነው። ስለ ትዕቢት ትንሽ እንማራለን። Next week ደግሞ ስለ ትህትና እንማራለን። መጽሐፍ ቅዱስ ላይ በረከትና መርገም አደለ፣ ጨለማና ብርሃን፣ ፍርሃትና፣ እስኪ የሚቃረኑትን ንገሩ። ጨለማና ብርሃን አይደለም፣ በረከትና መርገም የሚቃረኑ፣ ፍርሃትና፣ ኧረ ተው ድፍረት አይደለም፣ ፍርሃትና እምነት። እመን እንጂ አትፍራ። ስለዚህ አብዛኛው ደቀ መዛሙርቱ ፈራን ካሉ ተቃራኒ ምንድን ነው? እምነት ጎሏቸዋል ማለት ነው። እችን ለማለት ነው እችን የሚያመጣዋት። ደግሞ ትዕቢትና ትህትና አለ። መጽሐፍ ሲናገር በኋላ ማነሳለው ጥቅሱ ያዕቆብ 4:6 ላይ እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ ዛሬ እንግዲህ ትንሽ ጠንከር ያለች ስለ ትዕቢት ትንሽ እናወራለን። ከዛ ደግሞ next week ትታገሱኝና ስለ ትህትና ደስ ስለሚለው ነገር ደግሞ እናወራለን። በሁሉም ጌታ ይረዳናል። አጭር ጸሎት እናድርግና ወደ ቃሉ እንሄዳለን። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ቀን ተመስገን። በምስጋና የተፈራ ድንቅን ደግሞ የምትሰራ ተብሎ እንደተጻፈ አንተ በምስጋና የተፈራህ ድንቅን የምትሰራ አምላክ ስምህ ለዘላለም ይባረክ። በዚህ ሰሞን ደግሞ ስለ ትህትና፣ በትህትና ካንተ ጋር ስለመመላለስ ከቃልህ እንካፈላለን። ቃልህን እንድትባርክልን፣ እንድታስተምረን፣ መጽሐፍ እንደሚል ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አስተማሪ በሆነው መንፈስህ እንድታስተምረን እንለምንሃለን። ጊዜውን ሁሉ ለአንተ አሳልፈን እንሰጣለን። መንፈስህ በመካከላችን ሆኖ ያስተምረን። ከኛ ላይ መነሳት ያለበትን ያንሳ፣ እኛ ውስጥ መተከል ያለበትን ይትከል። የምንጠቅም አድርገህ እንደገና ስራን በጌታ በኢየሱስ ስም አሜን። ጌታ ይባረክ። የእግዚአብሔር ቃል ብዙ ቦታ ላይ በትህትና እንድንመላለስ ያስተምረናል። ቆላስይስ 3:2 ላይ ትህትናን ልበሱ ይላል። ፊልጵስዩስ 2:3ም ከተደረደሩት የመንፈስ ቅዱስ ፍሬዎች ውስጥ ትህትናን ይጠቅሳል። ወይም ደግሞ በተለይ ፊልጵስዩስ 2 ላይ እንዴት መመላለስ እንደሚገባን ሲናገርና እንደ ክርስቶስ መሆን እንዳለብን ሲነግረን ትህትናን ያነሳል ፊልጵስዩስ ላይ። አንደኛ ጴጥሮስ 3:8ም እንደዚሁ ትሑታን ሁኑ ይላል፣ እንደ ትእዛዝ ማለት ነው። ትሑታን ሁኑ ይላልና intentional action ነው የሚወሰደው። ትሁት ለመሆን intentional በአላማ ነው ራሱ ትሁት የሚሆነው። እኔ በተፈጥሮ ትሁት ነኝ አይባልም። በአላማ ነው ሰው ትሁት የሚሆነው። አስቦበት ጸልዮ ምናምን ነው ሰው ትሁት የሚሆን እንጂ በተፈጥሮ የሚባል ነገር የለም። እንደዛ በአላማ ትሁት ሁን ከተባልክ ትሰራበታለህ ለትህትና ማለት ነው። እሱን እናያለን እንግዲህ። ስለዚህ ይሄን ቃል እናያለን ማለት ነው። ቆላስይስ ላይም ፊልጵስዩስ ላይም አንደኛ ጴጥሮስ ላይም እነዚህን ቃላት ያዕቆብ ላይም ሌሎችም ስፍራ ላይ ስለ ትህትና ብዙ ተጠቅሷል። ብሉይ ኪዳን ላይ ትህትና ስለ ትሑታን አገልጋዮች ብዙ አንብበናል፣ ብዙ ተምረናል። የምንከተለው የእምነታችን ፈጻሚ ጀማሪና ፈጻሚ የሆነው ኢየሱስ ደግሞ ትሁት አምላክ ነው። እኔ ትሁት ነኝ ብሏል። መጽሐፍ ቅዱስ ላይ እንደምናነበው እኔ ትሁት ነኝ ብሏል እና ፊልጵስዩስ ላይ ደግሞ ጳውሎስ ሲመክረን በክርስቶስ የነበረው ያ ሀሳብ በእናንተም ውስጥ ይኑር ብሎ ያ ትህትና እኛ እንድንጋራው እንድንካፈለው አሳይቶናል። Next week ነው የምገባው፣ ብዙ አልሄድም። ግን incarnation ወይንም ትስጉ ነው የሚባለው ወይም ስጋ መልበስ ማለት ከባድ ትህትና ማለት ነው። ከባድ ትህትና ማለት ነው። ሰው በማይቀርበው ብርሃን ውስጥ ያለ ጌታ ስጋ ለብሶ መምጣት ማለት ይሄ ተአምር ነው፣ ጉድ ነው። ከዚህ የባሰ ትህትና የለም እና ሌላው ምልክታችን የምንከተለው ደግሞ ኢየሱስ ነው። ይሄን ግን ለ next week አተርፈውና ያዕቆብ 4:6ን መነሻ ጥቅስ አድርገን ዛሬ እንወያያለን ማለት ነው። ያዕቆብ 4:6 ለጥቅስ እንዲመቸኝ ይሄኛውን መጽሐፍ እዚህ ቁጭ አድርጌ እዚህ እጠቀማለሁ። ያዕቆብ ምዕራፍ 4 ቁጥር 6። እሺ፣ እንደዚህ ይላል። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል።
ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። መጽሐፍ ቅዱስ በጣም ግልጽ አድርጎ ከተናገረውና እግዚአብሔር ምንድን ነው የማይወደው? እንግዲህ ብዙ ብዙ አልተጠቀሰም። እግዚአብሔር የማይወደው ብዙ አይደለም፣ በጣም ያን ያህል ግን የማይወደው ከተጠቀሰው ውስጥ አንዱ ጥቂት ተጠቅሷል። ከሱ ውስጥ አንዱ በግልጽ እግዚአብሔር አልወድም ካለው ነገር አንዱ ምንድን ነው? ትዕቢት ነው። እግዚአብሔር በግልጽ እንደማይወድ ከነገረን ነገር አንዱ ትዕቢት ነው እና ከኛ ሕይወትም መራቅ ካለበት ነገር አንዱ ትዕቢት ነው። መቼስ አሁን ከዚህ በኋላ ያሉትን 15 20 ደቂቃ እኔ ሳወራ ሌላ ሰው እየሳላችሁ ልትሰሙ ትፈተናላችሁ እና አትፈተኑ። ራሳችንን እያየን እንድንሰማ አበረታታችኋል። ትዕቢተኛ ማን ነው? ትዕቢት ምንድን ነው ስላችሁ የሆነ ሰውዬ እንዳይመጣባችሁ እና እንዳትፈተኑ በትህትና ራስን ለማየት አበረታታችኋል። እኔም ራሴን እያየሁ ነው። ምን አንተ ምን ትሁት ሆኖ ነው ስለ ትህትና የምታስተምር? በጣም ትክክል ናችሁ እና አብረን ለመማር ነው እዚህ ያለ ነው። ስለዚህ እግዚአብሔር በጣም የሚጠላው ነገር ነው ትዕቢት። በጣም እግዚአብሔር የሚጠላው ነገር ነው። እሺ ትዕቢት ግን ምንድን ነው? በሶስት ነው የምከፍለው የዛሬን ትምህርት። ከዛ ጥያቄ ጠይቃችኋለሁ። አንደኛ ትዕቢት ምንድን ነው? ሁለተኛ ትዕቢት ምን ያደርገናል? ሶስተኛ ከትዕቢት ለማምለጥ መፍትሄው ምንድን ነው? እነዚህን ሶስት ብቻ ነው የማነሳው እና 15 ደቂቃ በላይ የሚፈጅብኝ አይመስለኝም። ከዛ አንድ ጥያቄ ብቻ ወይም ሁለት ለእናንተ እሰጣለሁ። ትዕቢት እንደ መጽሐፍ ቅዱስ አስተምሮ ራስን ከእግዚአብሔር ጋር ለማስተካከል የሚደረግ ሙከራ ነው። ራስን ከእግዚአብሔር ጋር ለማስተካከል የሚደረግ ሙከራ ነው። በትዕቢት ከሚታወቀው አንዱ እንግዲህ ሉሲፈር ነው፣ ዲያብሎስ ነው። በትዕቢት በጣም ታዋቂ ነው እና አንድ ክፍል ላይ ሄደን ብናይ ኢሳይያስ 14 14 ከ12 ጀምሮ አነባለሁ። ስለሱ ልናይ እንችላለን። ኢሳይያስ 14 ከ12 ጀምሮ እንደዚህ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ አልክ ይላል በልብህ። እና በማን እመሰላለሁ ነው ያለው? በፕሪንሱ በክርስቶስ ሊመሰል ነው የፈለገው ማለት ነው። በልዑል እመሰላለሁ፣ በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አልክ ይላል። ትዕቢት ሌላ አይደለም። በጣም በዋናነት ትዕቢት ማለት እግዚአብሔርን ለመስተካከል መሞከር ማለት ነው። እግዚአብሔርን ለመስተካከል መሞከር፣ እግዚአብሔርን ለመሆን መሞከር፣ ራስን ከእግዚአብሔር ጋር ለማወዳደር መሞከር ነው። የሰው ልጅ ከገነት የተባረረው በዚህ ሙከራ ነው። ራሱን ከእግዚአብሔር ጋር ለማስተካከል ባደረገው ሙከራ ነው እንጂ የሆነ ፍሬ ሊበላ አይደለም ሙከራ ያደረገው፣ ከእግዚአብሔር ጋር ራሱን ለማስተካከል። ዘፍጥረት 3 ላይ ቃሉን ታውቃላችሁ። እባቡ መጣ፣ ሔዋንን አናገራት። ከዚህ ሁሉ እንዳትበሉ ታዟል ወይ አላት። አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ አትንኩትም። እባቡም ሴቲቱን አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። እንደ እግዚአብሔር እንደምትሆኑ እግዚአብሔር ስላወቀ ነው እንጂ እናንተ አትሞቱም፣ ግዴ በእኔ ይሁንባችሁ እና ብሉ ሞክሩት አላቸው። ስለዚህ አሁን ያጓጓት የሚመስለው ምንድን ነው? ከፍሬው ይልቅ እንደ እግዚአብሔር ትሆናላችሁ የሚለው ሀሳብ ነው። የሰው ልጅ ከገነት የተባረረው ያው ታውቃላችሁ ፍሬ በልቶ ሳይሆን እንደ እግዚአብሔር ለመሆን ስለፈለገ ነው። ትዕቢት ማለት ራስን ከእግዚአብሔር ጋር ማስተካከል፣ እንደ እግዚአብሔር ለመሆን ማሰብ፣ እግዚአብሔር ምን ይሰራልኛል ብሎ ማሰብ መጀመር። እግዚአብሔር አለቃ ነው፣ ቦስ ነው፣ መሪ ነው፣ ይገዛል፣ ገዢ ነው፣ አሸናፊ ነው፣ ይሰገድለታል። ይሄን ሁሉ ደግሞ እንድናደርግ እኛ ተፈቅዷል ወይም ተፈርዶብናል የሚል ሀሳብ ውስጥ ገብታ እንዴ ሰይጣን እንደዚህ አለት፣ ይሄን ሁሉ ከፍ ዝቅ ከምትሉለት አምላክ የበላይ አድርጋችሁ እናንተ የበታች ከምትሆኑ አንድ እድል እኮ አለ። ራሳችሁ አምላክ መሆን ትችላላችሁ። ይሄ ከፍ ዝቅ ይቀራል፣ መስገድ ይቀራል፣ መታዘዝ ይቀራል፣ submission ይቀራል። እኩል ለምን አትሆኑም? Why don't you be one? ራሱ አምላኩን ራሱ አትሆኑም ወይ የሚል ግብዣ ነው የሰጣቸው። ስለዚህ ትዕቢት ማለት ከእግዚአብሔር ጋር ለመስተካከል መሞከር ነው። ከእግዚአብሔር ጋር ለመስተካከል መሞከር ነው። አሁን ውጤቱን አልነግራችሁም፣ ውጤቱን በኋላ እናያለን። ትዕቢተኛ ወዴት እንደሚሆን በኋላ እናያለን። ሌላው ትዕቢት በእግዚአብሔር ላይ ማመጽ ነው። ትዕቢት ምንድን ነው? ትዕቢት በእግዚአብሔር ላይ ማመጽ ነው። እግዚአብሔርን ለመሆን ማሰብ ነው። ደግሞ በእግዚአብሔር ላይ ማመጽ፣ እምቢ ማለት ነው። እግዚአብሔር አልሰማ፣ እግዚአብሔርን ሀሳብ አለመቀበል፣ በእግዚአብሔር ላይ ማመጽ ነው። መዝሙር 119 ትዕቢት በእግዚአብሔር ላይ ማመጽ ነው። መዝሙር 119 definition በጣም ጥሩ ስለሆነ ነው ከትርጉም የምነሳው ብዙ ጊዜ። መዝሙር 119 ያወጣ ሰው አለ? መዝሙር 119 ቁጥር 51፣ መዝሙር 119 ቁጥር 51 አካባቢም እንደዛ ይላል። ቁጥር 51 የደረሰ ሰው ካለ ትዕቢተኞች እጅግ አመጹ፣ እኔ ግን ከሕግህ አልራኩም። ትዕቢተኛ ካያችሁ ትዕቢት ማመጽ ከማመጽ ጋር ነው የሚያያዘው። ትዕቢት በእግዚአብሔር ላይ ማመጽ ነው። ትዕቢት በእግዚአብሔር ላይ ማመጽ ነው። እግዚአብሔር የሚያዘውን አለመቀበል፣ አለመስማት። ጸልይ ይላል፣ አትጸልይም። ቃል ማንበብ ጥሩ ነው ይላል የእግዚአብሔር ቃልም፣ እግዚአብሔርም እንደዛ ይላል፣ አታነብም። ማመጽ ትዕቢት ነው። ይሄ ትዕቢት ነው። ይሄ እግዚአብሔር አድርግ የሚለውን አለማድረግ፣ መቃወም፣ ከእግዚአብሔር ሀሳብ ጋር መቃወም፣ መጻረር ማለት ነው። ትዕቢት ማለት ይሄ ነው። እግዚአብሔር ለመሆን መሞከር፣ ከእግዚአብሔር ሀሳብ ጋር መጣላት፣ በእግዚአብሔር ላይ ማመጽ። ሶስተኛ ትርጉም ትዕቢት ምንድነው ካላችሁ፣ ትዕቢት ከእግዚአብሔር ይልቅ በራስ ላይ መታመን፣ በራስ ላይ መደገፍ ማለት ነው። በራስ ላይ መደገፍ፣ በራስ ላይ መታመን። ምሳሌ 26:12፣ ምሳሌ 26:12 ላይ በራሱ ስለሚታመን ሰው እንደዚህ ይላል። ለራሱ ጠቢብ የሆነ የሚመስል ሰው አየኸውን? ከእርሱ ይልቅ ለሰነፍ ተስፋ አለው ይላል። በጣም ሰነፍ ይሻላል ከሱ እንደማለት ነው። ሰነፍ ቢያንስ ተስፋ አለው። አንድ ቀን ጌታ ሆይ ብሎ ያመልጣል። ይሄ ግን በራሱ የሚታመን ግን ተስፋ የሌለው ሰው። ስለዚህ ትዕቢት ከእግዚአብሔር ይልቅ በራስ ላይ ለመታመን መሞከር ነው። ትዕቢት እኔነት ላይ ማተኮር ነው። ምናልባት የመጨረሻ ትዕቢት እኔ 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 ማለት ነው። ያው እኔ ሲል የሚያምርበት ታውቃላችሁ እግዚአብሔር ነው። እኔ ማለት ያምርበታል። እኔ አልፋ ነኝ ካለ ትክክል ነው። እኔ ኦሜጋ ነኝ ካለ ትክክል ነው። እኔ የሕይወት እንጀራ ነኝ ካለ ትክክል ነው። እኔ እውነት ነኝ ካለ ትክክል ነው። እኔ ሕይወት ነኝ መንገድ ነኝ ካለ ትክክል ነው። እኔ ትንሳኤና ሕይወት ነኝ ካለ ትክክል ነው። እውነት እኔ ሲል የሚያምርበት እሱ ነው። ትዕቢት ማለት ግን እኔ እኔ ማለት ነው። የጌታን ቀምቶ እኔ እኔ ማለት ነው። ትዕቢት እኔነት ላይ ማተኮር ነው። እና የአጥቢያ ኮከብ የተባለው ምን አለ? እኔ አለ በልዑል እመሰላ ማን? እኔ በልዑል እመሰላለሁ። እኔ ዙፋኔን ከእግዚአብሔር ከዋክብት በላይ አደርጋለሁ። ማን? እኔ አደርጋለሁ። እና ትዕቢት ማለት እኔ ማለት ነው። እኔነት ላይ ማተኮር፣ ከእግዚአብሔር ይልቅ አይኖቻችን ራሳችን ላይ ማተኮር ነው። በጣም እርግጠኛ ነኝ መቼስ ሌላ ሰው በአይምሯችሁ እንደማይመጣ። ከመጣም እንግዲህ ጌታ ሆይ። አንድ አባባል አለ ስለ ትዕቢት ሲናገር፣ የትዕቢት ችግሩ ትዕቢተኛው ሰው እንደሱ ትሁት ያለ አይመስለውም ይላል። እናንተን ግን አይጨምርም። አይ በትህትና ነው ይሄን የምለው። እንደዚህ እያልኩማ መድረክ mic ይዤ መቼስ እንደዚህ አልወርፍም በእውነት። እንደው ግን የትዕቢተኛ ሰው አንዱ ባህሪ እንደሱ ትሁት ያለ አይመስለውም ይላል። ትዕቢቱን ካለማወቁ የተነሳ እንደውም እንደሱ ትሁት ያለ አይመስለውም። እኔ በልዑል እመሰላለሁ። እግዚአብሔር hates፣ እግዚአብሔር በጣም ይጠላል። ምን ይጠላል? እግዚአብሔር ስድስት ነገር ይጠላል። አንዱ ትዕቢት ይባላል ይላል። ሰባተኛውን ነፍሱ ትጸየፋለች ይላል። አንዱ ግን ምንድነው? ትዕቢት ነው። ስለዚህ በጣም ማወቅ አለብን ስለ ትዕቢት። እቺ ቀን እንግዲህ እቺ ደቂቃ ለእሱ ነው የምናወራው። እግዚአብሔር በጣም ይጸየፈዋል። ከህይወታችን እንዲርቅ ይፈልጋል እግዚአብሔር ትዕቢት። ትዕቢት ምንድነው? ከእግዚአብሔር ጋር ለመተካከል መሞከር ነው። ትዕቢት በእግዚአብሔር ላይ ከመታመን ይልቅ በራስ ለመታመን መሞከር ነው።
ትዕቢት እኔነት ላይ ማተኮር ነው። ትዕቢት በእግዚአብሔር ላይ ማመጽ፣ እምቢ ማለት ነው። ትዕቢት የትህትና ተቃራኒ ነው። ምክንያቱም ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ይሰጣል ካለ፣ ስለዚህ የትህትና ደግሞ opposite ነው። የትህትና ተቃራኒ ነው። ናቡከደነጾር እኔ በማለት አሁን ከሚታወቁት ሌላኛው ሰውዬ ናቡከደነጾር ነው። ህልም አየ። ዳንኤል ህልሙን ፈታለት። ዳንኤል ምዕራፍ 4 ላይ ነው የምታገኙት፣ ቁጥር 28 አካባቢ። ሙሉን ብታዩት ግን ዳንኤል ህልሙን ፈታለት። ህልሙን ከፈታለት በኋላ ህልሙ አንዱ የሚናገረው እግዚአብሔር ቁረጡት ስትል በህልም አይተሃል። ስለዚህ ካንተ ላይ ይቆረጣል። ነገ መንግስትህ ከፍ በጣም ትላለህ፣ መንግስትህ ግን ይቆረጣል። ከዛ ግን ጉቶ ይቀራል፣ ሙሉ በሙሉ አይቆረጥም። ይሄ የሚያሳየው ደግሞ ተስፋ አለ፣ አንድ ቀን ደግሞ እግዚአብሔር ይመልስሃል አለው። ከ12ም ወር በኋላ ይሄ ሰውዬ ወይ ህልሙን ረሳው፣ ምን እንደሆነ አላቅም፣ የዳዊትን ማስጠንቀቂያም ረሳ። ከ12 ወር በኋላ ገናና ሆኗል ይሄ ንጉስ፣ እንዲህ አለ ይላል። ይህም ሁሉ በንጉስ በናቡከደነጾር ላይ ደረሰ። ከ12 ወራትም በኋላ ንጉሱ በባቢሎን ቤተ መንግስት ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ እና ለገናናው ክብሬ፣ ያው እኔ ማለት ይሄ ነው። አሁን እንግሊዘኛ ቢሆን for me, I ምናምን የሚል አለ። ይሄ በውስጡ አለው። ለገናናው ክብሬ ንጉሳዊ መኖሪያ ትሆነን ዘንድ ያሰራዋት ታላቋ፣ ለማን ያሰራዋት? ለእኔ። ማን የሰራው? እኔ። በቃ ትዕቢት ማለት ጀመረው ማለት ነው። ይህ ሰውዬ ጀመረው። መኖሪያ ትሆን ዘንድ የሰራዋት ታላቂቷ ባቢሎን። ይሄ እግዚአብሔርን ሳያይ ቀርቶ አይደለም፣ እግዚአብሔር ጠፍቶበት አይደለም፣ እግዚአብሔርን አይቷል። እንደውም እንደ ዳንኤል አምላክ ያለ አምላክ የለም፣ ሕዝብ ሁሉ ይስማ። እኔ አምላክ መስሎኝ ይህንን ያሰራሁትን እንትን ስገዱ ብዬ ነበር፣ ተሳስቼ ነው። እውነተኛ አምላክ ለካ የዳንኤል አምላክ ነው። በእኔ ግዛት ስር ያላችሁ በሙሉ ከዚህ ሰዓት ጀምሮ የዳንኤልን አምላክ አምልኩ ያለ ሰውዬ ነው። እግዚአብሔርን አያውቅም አንልም። እግዚአብሔርን አውቋል፣ ቀምሷል። እንደውም በዚህ አካሄድ ጥሩ ስለሆነ ዳንኤል በዚህ በዚህ ላይ ሾሜሃለሁ አለ። ዳንኤል ደግሞ በዝምድና ነው መሰለኝ እነ ሲድራቅንም የአውራጃ ገዢ አደረጋቸው ይላል። ካነበባችሁት almost በጣም እዛ ላይ ያየሁት ዝምድና የሚገርም ነው። እና በሱም ቅስቀሳ ነው እንደውም የሚለው፣ በሱም ቅስቀሳ እነ ሲድራቅም አውራጃ ገዢ ሆኑ ይላል። ታዋቂ ሰው ሆነ። እንደገና ሁለተኛ ህልም አየ። ከዛ ነው ይሄ ደግሞ የተነገረው። እና እኔ ለገናናው ክብሬ ያሰራኋት ታላቂቱ ባቢሎን ይህች አይደለችምን ብሎ ተናገረ ይላል። እና ትዕቢት ማለት እኔ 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 እኔ። ጸሎት የሚወድ ማን ነው? እኔ። ይሄ church ማ ጸሎት ትቶ ጌታ ሆይ ማን ይጸልያል? እኔ ልንፈተን እንችላለን አንዳንዴ እንደዚህ ማለት ነው። ሰው ማን ይጎበኛል? አሁን ሰው ማን ይጎበኛል? ቄሶቹ ራሱ ደከሙ። እኔ ነኝ እኮ ነው እግዚአብሔር እኮ አሁን እንደዚህ እግዚአብሔር ይባርካችሁ። እንደዚህ ስንት ሰው እኔ አልሰማንም ሁላ። እነ ቄስ ደግሞ ሰው ይጠይቃሉ። አንተ ደግሞ አንዳንድ ጊዜ ቄሶቹ ደግሞ ሰው አይጠይቁ፣ እኔ ሰው የምጠይቅ አይደለ? አንዳንዴ እኔ ምጸልይ እኔ፣ ሌላ ሁሉ ተኝቶ። እና ደረጀ አንድ መዝሙር አለ፣ በጣም የምወደው መዝሙር፣ ፍጥረት አሸልቦት እንቅልፍም ተጭኖት እኔ ግን አይኖቼ አይወደ ልኮንነው አይደለም። ደስ ይላል መዝሙር በጣም ለማለት ነው። አይደለም እንዴ? በጣም እውነት በጣም የምወደው መዝሙር ነው። ፍጥረት አሸልቦት አታውቁትም? የድሮ መዝሙር ነው። እንቅልፍም ተጭኖት እኔ ግን አይኖቼ ገና አልተከደኑም፣ የምሕረቱን ደጃፍ አያለው አሁንም እሻለው አሁንም። ይቅር በለኝ። እኔ ምጸልይ፣ እኔ ቃል ማነብ፣ እኔ ትጋት ጠፋ፣ እኔ ላይ በጣም ጌታ ሆይ ከኔ አርቀው ማለት ያስፈልጋል። በጣም። እና የትዕቢት ችግሩ ትዕቢተኛ ሰውዬ እንደሱ ትሁት ያለ አይመስለውም ነው። እና ሳይታወቅ ነው sneak ነው የሚያደርገው። ይገባል፣ sneak ያደርጋል። እና ይህ ሰውዬ ይተበታል መሰለው፣ ከፍ ሰገነት ላይ ወጣ ነው ወጣ ነው ምን አደረገ? እና በታላቁ ክብሬ ለገናናው እንትኔ የሰራሁት አለ ይላል። በቃ ሌላውን ታውቃላችሁ፣ ንግግሩንም ሳይጨርስ ይላል ነው ሲጨርስ ነው ልክ እንደ ጨረሰ ይላል። ጌታ አስጨረሰው፣ ልኩን ለማየት በደንብ አስጨረሰው እና እንደ ጨረሰ ይላል። በኋላ እናየዋለን። Okay፣ እሺ፣ ስለዚህ ትዕቢት ምንድን ነው? በኋላ ለመጠየቅ እንዲመቼ በእግዚአብሔር ላይ ማመጽ ነው። መዝሙር 119 እንዳለ ነው። ሌላም ቦታ ታገኙታላችሁ። ከአመጽ ጋር በጣም ይያያዛል። በቃ እግዚአብሔር የሚለውን አለመፈለግ ማለት ነው። ትዕቢት በእግዚአብሔር ላይ ሳይሆን በራስ ላይ ለመታመን፣ በራስ ማስተዋል መደገፍ፣ በቃ እኔ ለእኔ አውቃለሁ ማለት ነው ትዕቢት ማለት። እግዚአብሔር ምን ያስፈልገኝ? አንድ Norwegian ጓደኛ ነበረኝና choir አባል ነው። አንድ ሁለቴ ለሰው ነግሬያለሁ። የነገረኝ በጣም የገረመኝ እኛ አለ choir ነው። በጣም አንዳንዴ ነው የምንመጣው። ትልቅ ሰው ነው። ወደ የዛኔ ራሱ ሲነግረኝ ትልቅ ሰው ነው። እና እኛ አሁን በዓለም በ GDP በ per capita ትልቅ ብር ነው ያላቸው Norwegians፣ ሀብታሞች ናቸው። እና we have reached to the level አለ፣ we don't need God no more፣ እግዚአብሔር ምን ያስፈልገናል ላይ ደርሰናል አለ። እግዚአብሔር ምን ያስፈልገናል ማለት ጤና ጉዳይም የእውቀት ቢሆን የገንዘብ ቢሆን የኢንሹራንስ ቢሆን everything የተሟላ ነው። ጠዋት እነሳለሁ፣ ፍሪጅ ብከፍት ምግብ ነፍ ነው። Why do I need God? ምን ያስፈልገኛል? እግዚአብሔር ላይ ደርሰናል አለ። እኔ አልደረስኩም፣ ብዙዎቻችን ደርሰናል። ለዛ ነው church ማንሄድ ምንም በቃና፣ እኛ ለእኛ በቃናል። እግዚአብሔር ከዚህ መቼስ ያድነን። ትዕቢት ምንድን ነው? እኔ ለራሴ በቃለሁ፣ እግዚአብሔር ምን ይሰራልኛል እንደማለት ነው። በራስ ላይ መታመን፣ በእግዚአብሔር ሳይሆን በራስ ላይ። እና ሰለሞን ጠቢቡ ምን አለ? በራሱ የሚታመነውን ሰው አይተዋል? ሰነፍ ከሱ ይልቅ ተስፋ አለው። እሱ ግን አፈር በላ፣ በቃ አለቀለት። አንድ ቀን ይደርሳል የማይችልበት፣ አንድ ቀን ምስኪን መሆኑን የሚያውቅበት አንድ ቀን ይደርሳል። የዛን ጊዜ ዝልፍልፍ ትልና ጌታ ሆይ ትላለህ። አንድ ብቻ ነው ምንም የማይሆን፣ ምንም የማይሆን አንድ ብቻ ነው። አሜን አሜን። በቃ ምንም አይሆንም። ጉልበቴ ብሎ ከጀመረ በዛው ነው የሚቀጥለው። ምንም አይሆንም ጉልበቱ። አሜን። እግዚአብሔር አንዴ የተናገረ እኔም ይህን ሰማው፣ ኃይሌ እግዚአብሔር ነው። በቃ አይወሰድም ደግሞ በቃ የእግዚአብሔር የእግዚአብሔር ነው። አንተ ግን ጉልበቴ ብለህ ሳትጨርስም ሌላ ነገር ሊገጥም ይችላል። በገናናው ክብሬ ብለህ ገና አረፍተ ነገሩን ስጨርሰው ሌላ ሊገጥም ይችላል አይደለ? ስለዚህ በራሱ የሚታመን ምስኪን ነው የተባለው ለዛ ነው። አይታወቅም መቼ እውቀት የት ጭው ብሎ እንደሚጠፋ አይደለ? ያ ሁሉ እንትን የት ብን እንደሚል አይታወቅም፣ አይታወቅም። በራሱ የሚታመን ምስኪን። ይሄ ሁሉ ትዕቢት ይባላል። በራስ መታመን፣ በእግዚአብሔር ላይ ማመጽ፣ እግዚአብሔርን ለማከል መሞከር፣ በልዑል መሰራ። አንድ ልዑል ነው ያለው። አሜን አሜን። በቃ አንድ ልዑል ነው። ምንም መሞካከር አያስፈልግም። አንድ ልዑል ነው ያለው። አንድ glorified የሆነ ከፍጥረት ጀምሮ የተከበረ የገነነ አንድ ልዑል ነው ያለው። በቃ በልዑል መምጣት አያስፈልግም። እና መሰላለሁ ሲያየው ሲያየው glory ሁሉ ወደሱ ነው እንዴ፣ ስግደት ሁሉ ወደሱ ነው እንዴ። እዛ መሀል ሆኖ አማረው መሰለኝ በልዑል እኔም እመሰላለሁ፣ ዙፋኔን ከፍ አደርጋለሁ። እሺ፣ ስለ ትዕቢት ማወቅ ያለብን ለምንድን ነው? በጣም አደገኛ ነገር ነው። አንደኛ እግዚአብሔር በጣም የሚጠላው ነገር ነው ትዕቢት። እግዚአብሔር በጣም የሚጸየፈው ነገር ነው። ሌላው ማወቅ ያለባችሁ ትዕቢት የልብ አቋም ነው። የልብ አቋም ነው። የልብ አቋም ነው። Position ነው። ጨክነንና አምነንበት የምንይዘው አቋም ነው እንጂ ጥሎብን አይደለም። ትዕቢት ጥሎ ማንም ላይ ትዕቢት አልወደቀም። ትዕቢት በዓላማ የምንይዘው አቋም ነው እና ደግሞ የልብ አቋም ነው እንጂ ይሄ እንትንም አይደለም፣ የሰውነት ምናምን አይደለም። የሰውነት አቋም አይደለም። አሁን እነዘኔ አሁን አስብ ሰውነት ግን ትዕቢት የሰውነት አይደለም። ይሄ የሚታይምን አይደለም። ትዕቢት የልብ አቋም ነው። Position እዚህ ነው። ልብን እንትን ትዕቢትን ፊት ላይ አይደለም ማየው፣ እዛ ውስጥ ነው እና እኔም ላላየው እችላለሁ። እኔም ራሷ ላየው አንተም ላታየው ትችላለህ። አንድ ቦታ ካገኘሁት እነግራችኋለሁ። እግዚአብሔር ግን ትዕቢተኛውን ከሩቅ ያየዋል ይላል፣ ይለየዋል ይላል። ትዕቢት የልብ እንጂ የውጪ አይደለም። ጥቅስ ልስጣችሁ። ትዕቢት የልብ አቋም መሆኑ ምሳሌ 16:5፣ ምሳሌ 16፣ ምሳሌ 16:5 ምን ይላል? ምሳሌ 16:5 በልቡ የታበየ ሁሉ በእግዚአብሔር ዘንድ ምንድን ነው? እርኩስ። ሰው በልብ ነው የሚታበየው። በልብ አይመስልህም። በቃ በሌላ በአፉ አሁን ሌላ ሊነግርህ ይችላል፣ ወይም አንተ በአፍ ሌላ ልታወራ ትችላለህ። እኔ እኮ ምናምን ልትል ትችላለህ። ልብ check ነው የሚደረገው፣ እግዚአብሔር check ያደርገዋል። እና ሰው የሚታበየው በምኑ ነው? በልቡ ነው። በአፉ ሌላ ሊያወራው ይችላል። ስለዚህ በልቡ የታበየ ይላል ምሳሌ ላይ ያ። ስለዚህ የልብ አቋም ነው። ጮክ ብሎ ማውራት ወይ ዝግ ብሎ ማውራት ወይ ነጠር ነጠር እያሉ መረማመድ ወይ አንገት አቀርቅሮ ምናምን መራመድ ከሱ ጋር አይገናኝም። ትዕቢት ከሱ ጋር ትዕቢት እዚህ ውስጥ ነው ያለው። እሺ።
ኤርሚያስ 9:23። ትዕቢት በቃ ይሄን ያህል ካልኩ ይበቃል። ትዕቢት ይሄን ያህል ካልኩ የመጨረሻው ትዕቢት ማለት ኤርሚያስ 9:23 በሌላ እንግሊዘኛ boast ማድረግ ብሎታል። ኤርሚያስ 9:23 እናንተ ይሄን ለጥሩ እንትን ታውቁታላችሁ። በእርግጥ ኤርሚያስ 9:23 እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ boast አያድርግ ነው የሚለው። ሌላው እንግሊዘኛ boast አያድርግ፣ ጠቢብ በጥበቡ አይተብት እንደማለት ነው። ከፈለጋችሁ ለዛሬው ጥቅስ እንዲመቸን ጠቢብ በጥበቡ አይተብት። በቃ ጥበብ አለኝ ብሎ ብዙ በዛ ላይ boast አያድርግ፣ በዛ ትምክት አይሰማው። ጠቢብ በጥበቡ አይመካ። ያው ሌላውን ታውቃላችሁ። እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ ኃያልም በኃይሉ ባለጠጋም በብልጥግናው አይመካ፣ boast አያድርግ። እሺ፣ ትዕቢት ማለት ይሄ ነው፣ በራስ በራስ ነገር ላይ መተማመን። እሺ፣ ለትንሽ ደቂቃ ለምንድን ነው ትዕቢትን መራቅ ያለብን? አንደኛ ትዕቢትን መራቅ ያለብን የአፈር ድሜ ስለምንበላ ነው። ይጥላል። ከውድቀት በፊት የሚመጣው ምንድን ነው ይላል መጽሐፍ? ትዕቢት። መጀመሪያ ትዕቢት ይመጣል፣ ቀጥሎ ውድቀት ይመጣል ይላል። ትዕቢት ትዕቢት ትንሽ ካሰኘን ወይ ከትንሽ ወራትና ሳምንታት በኋላ ያው ውድቀት ነው የሚመጣው። ስለዚህ ትዕቢትን መራቅ ያለብን ከትዕቢት ቀጥሎ ውድቀት ስለሚመጣ ነው። ያ በልዑል እመሰላለሁ ያለው ከትንሽ ደቂቃ በኋላ ምን ሆነ ነው የሚለው። ቆይ ይሄንማ ማንበብ አለብን። ኢሳይያስ 14ን አውጡትማ። በጣም ነው የሚገርማችሁ። ኢሳይያስ 14:12፣ ኢሳይያስ 14:12 ምን ይላል? አንተ በልብህ፣ ይኸውላችሁ ትዕቢት በየት ነው ያለው? በልብ ነው ያለው። አሁን እኮ እኔ በልዑል እመሰል ብሎ የሆነ ማይክራፎንም አለፈፈ ምንም፣ በልቡ ነው ያዘ። ግን እግዚአብሔር በልቡ ያለውን ስለሚያይ ነው። እና እግዚአብሔር ትዕቢተኛውን ከሩቅ ያየዋል ይላል መጽሐፍ ቅዱስ። ከሩቅ ነው የሚያየው፣ ይታወቃል። እግዚአብሔር ነው የሚያውቀው፣ የልብ ጉዳይ ስለሆነ ማለት ነው። እግዚአብሔር ሰው ፊትን ያያል፣ እግዚአብሔር ደግሞ ልብን ነው የሚያየው። እግዚአብሔር ከልባችን ይንቀለው፣ በእውነት ይንቀለው። እኔ ራሱ ይህን ሰሞን ስጠረጥር ራሴ ትዕቢት ሳይገባብኝ አልቀረም። በእውነት እግዚአብሔር ይንቀለው። ስራ ቦታ ወይ perform ያረኩ ሳይመስለኝ አልቀረም፣ ወይ የሆነ ነገርማ ሳይመስለኝ አልቀረም። ስለዚህ በእውነት አበረታታ። Let's take this moment, check ourselves። ሌላ ሰውዬ በምስላችሁ እንዳይመጣበት። አንዱ አውሮፕላን ውስጥ አምስት ሰዎች ነበሩ፣ ፓይለቱን ጨምሮ አምስት ሰዎች ነበሩ። እና መጨረሻ አውሮፕላኑ አየር ላይ አደጋ ደረሰበት። ሰዎች ማምለጥ ነበረባቸው፣ ማምለጥ አለባቸው። ግን አራት ማምለጫ ፓራሹት ነው ያለው እና እዛ ውስጥ ከተሳፈሩት አንዱ ዶክተር ነው፣ ፓይለቱም አለ። እና ፓይለቱ አንደኛዋን ወሰደ። እኔ ስንት ነገር ሰው ሳመላልስ ከርሜ ይችን ማ መጠቀም አለብኝ ስለዚህ ብሎ ወረደ። ሶስት ቀረ። ከዛ ዶክተር ነበረ፣ ፓስተርም አለ፣ አንድ ልጅም አለ፣ አንድ ጠበቃም አለ። እና ዶክተሩ ስንት ሰው ነፍስ አድኛለሁ እና ይሄ እድል ለእኔ ነው መሆን ያለ፣ የብዙ ሰው ነፍስ አድኛለሁ፣ አሁን ራሱ ብወርድ ብዙ ሰው አድናለሁ ብሎ እሱም ሁለተኛውን ፓራሹት ወሰደና አመለጠ። የቀረው ጠበቃ፣ ፓስተርና ልጅ ነው፣ ታዳጊ ልጅ። እና ጠበቃው እንደኔ ምርጥ ሰው በዚህ ምድር፣ በጣም IQ ላይ በጣም intelligent ሰው፣ እንደኔ smart ሰው የለም በዚህ ምድር ላይ እና በጣም አስፈላጊ ሰው ነኝ እና ዘለለ። እና ፓስተሩና ልጁ ቀሩ። አንድ ፓራሹት ቀረች እና በአውሮፕላኑ በቃ ሊሄድ ነው እና ፓስተሩ አይዞ አንተ ልጅ ብላቴና፣ እኔ ብዙ ኖሬያለሁ፣ አገልግያለሁ፣ ወዴት እንደሚሄድም አውቃለሁ፣ አንተ ትረፍ። ፓስተር ብዙም አይጨነቁ፣ ያ ምርጥ ሰው ነኝ ምናምን ብሎ እኮ የዘለለው የኔን የትምህርት ቤት ቦርሳ ነው ይዞ የዘለለው። ፓራሹቱን ረስቶ ምርጥ ነኝ ምናምን smart ሲል የነበረው bag ኤን ነው ይዞ፣ backpack ኤን ነው ይዞ የዘለለው። ፓራሹት አለ፣ በሰላም እንውረድ ብሎ smart smart ነኝ ምርጥ ነኝ ምናምን በአፍጢሙ ደፋው ማለት ነው። ትዕቢት ውድቀትን፣ ይሄ I am the smartest ምናምን ጸሎት እንትን amazing የሆንኩ ሰው ምናምን፣ ጌታ ይርዳን በእውነት። አይታወቅም ደግሞ እንዴት እንደ sneak ነው የሚያደርገው። እግዚአብሔር ከኛ ይጣለው። አሜን አሜን። እሺ፣ ለምንድን ነው የሚጥለው? እግዚአብሔር ስለሚጸየፍ ነው። ትዕቢት በጣም ነው የሚጸየፈው። ትዕቢተኞችን ይጠላል፣ ይበቀላቸዋል ይላል። እግዚአብሔር ትዕቢተኞችን ይበቀላቸዋል ይላል፣ ደግሞ ይጠላል ይላል፣ ደግሞ ነፍሱ ትጸይፋለች ይላል። እሺ፣ ለምንድን ነው ሌላው ከትዕቢት መራቅ ያለብን? ጸጋ አንቀበልም።
የሚረዳን ጸጋ እንኳን ለማግኘት እድል የለንም። ትዕቢተኛ ሰው ጸጋ እንኳን አይቀበልም። ይኸው ለትሑታን ጸጋ ይሰጣል ይላል። ትዕቢተኛ ግን ለእሱ እንኳን እድል የለውም። ምን ይሰራለታል? እሱ አይፈልግማ፣ ሞልቶታል። እሱ ከጸጋም ያርቀናል። ትዕቢት ጸጋ እንዳንቀበል እንቅፋት ነው። ስለዚህ ነው ከትዕቢት መራቅ ያለብን። እኛ ደካሞች ነን። ያለ እግዚአብሔር ጸጋ ብዙ ማንገፋቸው ነገሮች አሉ ይመስላል። አሁን ሆይ ሆይ ስንል ዘራፍ ምናምን ያለ እግዚአብሔር ብር አፈር አይመስልሽም ሮቢ? ያለ እግዚአብሔር ምን አለን? አፈር የበላን በእውነት። ጌታ ግን በቃ ያለ ጌታ ብዙ ነገር አናልፍም። አሁን አልፈን አልፈን እዚህ የመጣን ከመሰለን ጌታ ነው በእውነት። አሜን አሜን። ጌታ የፊልጵስዩስ ሰዎች ስለ ትህትና ይነገራል። እባካችሁ በምንም አትታበዩ አለና ትሑታን ሁኑ፣ በክርስቶስ የነበረው በእናንተ ውስጥ ይሁኑ። ለምን አሁን ተለውጣችሁ ሰው ሆናችሁ እንጂ ወንበዴ አረመኔ ይሄ እንትን ነበራችሁ። በውሸት ሰው የምታሳስሩ፣ እኔንና ሲላስን ያሳሰራችሁ፣ ሟርተኛ የምትቀልቡ፣ ሟርተኛችሁ አጋንንት ከላዩ ላይ ወጣ ብላችሁ እኛን ያሳሰራችሁ፣ ሟርተኛ ቀላቢ ሁላ፣ ትዕቢተኛ ሁላ አይደለ? እንደውም ትዕቢት አለባቸው። እኛ በአይሁድ በሮማዊነት ያልተሰጠንን ወግ ሊሰጡን የመጡ እነዚህ ጳውሎስ ምናምን የምትሉ ትዕቢት፣ ጉራ፣ ሟርተኛ፣ ነገረኛ ምናምን ናችሁ። ሳያችሁ ግን በወንጌል ተቀጣጥላችኋል። ጭራሽ ለእኔ ለእስር ቤት ብር ልካችኋል። Amazing ነው። ነገር ግን በእናንተ መልካሙን ስራ የጀመረው አለና የእነሱን ተውተና እሱ ነው አለ። He is አለ። አሜን አሜን። You are አላለም። No, no, you are not, he is። አሜን አሜን። መልካሙን የጀመረው እሱ ነው አለ። ደግሞ የሚጨርሰውም እሱ ነው አለ እንጂ እነሱን exalt አላደረገም። God ን ነው exalt ያደረገው። በእናንተ እንኳን መልካም ባህሪ ካየው የእናንተ አይደለም አለ። በእናንተ ግን የጀመረው። አሜን። ያለሱ መዳናችን በሱ፣ በቅድስና መመላለስ ቢሆን በሱ አይደለ፣ ማገልገላችን ቢሆን መሱ፣ መውጣት መግባት ቢሆን በሱ። ትንሽ ጸባያችንን አስተካክለን ከሆነ የለቀቀን ቀን አፈር ነው የምንበላው። ስለያዘን ነው። አሜን አሜን። በቃ ስለረዳን ነው። እና boast ማድረግ አያስፈልግም። እግዚአብሔርም ደስ አይለውም በእውነት። በቃ ያቆመን እሱ ነው፣ ይርዳን። አሁንም ያለ እሱ እኛ ምን በምናምን እኔ ለገና ነው እኔ ምናምን የለም የለም፣ እሱ ነው። በእኛም ህይወት እሱ ነው። ስለዚህ የዚህ ሳምንት እንግዲህ ይሄ ነው ማለት ነው። ከትዕቢት መራቅ አለብን። እሺ፣ እንዴት ነው? እሺ፣ እስኪ ምክር፣ እንዴት ነው ትዕቢት እንዳይጎዳኝ እና ከትዕቢት እንድርቅ ምን ላድርግ? ጥቂት ምክር። አንደኛ፣ ከትዕቢት ለመራቅ ትዕቢት እንዳያጠቃ ከፈለጋችሁ፣ ከፈለግን፣ ከፈለግኩኝ፣ አንደኛ እግዚአብሔር ምን ያህል ታላቅ እንደሆነ ማሰብ። እግዚአብሔር ምን ያህል ታላቅ እንደሆነ ማሰብ። ናቡከደነጾር አፈር ከበላ በኋላ፣ ሳር ነው የበላው። በእርግጥ እኔ እሱ አፈር የሚቀናኝ ቀንቶኝ ነው እንጂ ሳር ነው እሱ የበላው። ከበላና ጊዜው ከተፈጸመ በኋላ እንደዚህ ያለ ይላል። ጊዜውም ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ፣ አሁን no more ወደ እኔ አይደለም፣ እስከዛሬ ወደ እኔ ነው አንስቼ እንዲህ ጉድ የሆንኩት። አሁን ዓይኖቼን ወዴት አነሳው? ከትዕቢት ለማምለጥ እግዚአብሔር ማሰላሰል። How big God is big። እግዚአብሔር ታላቅ ነው፣ በእውነት በጣም ታላቅ ነው። የሚታይና የማይታየውን ፈጠረ ይላል የሆነ ቦታ ላይ። የሚታየውን ራሱ አይተን አልጨረስነው። የሚታየው ራሱ አልጨረስነው። የሚታየው አሁን እኮ የማይታየው ማለት እኮ ጁፒተር አይደለም። ጁፒተር እንደሆነ አይተነዋል። ህዋ አይደለም። Universe ማ ሊሆን አይችልም። Universe ንማ አይተነዋል። ሞክረናል እኮ፣ ስንት ጋላክሲ እኮ እያየን ነው በቴሌስኮፕ። እኒሄማ የሚታየው ነው። የሚታየውን አልጨረስነውም እኮ ገና። እና የማይታየውንም ፈጥሯል ይላል። ምን ሊገባ ነው አሁን? ምን ሊገባን ነው? የሚታየው ራሱ ጋላክሲ እና ከዋክብት አልገባንም ገና ገና፣ ሌላም የማይታይ ፈጥሯል። እና የሚታይና የማይታዩትን ሁሉ ፈጥሯል ይላል። እና ይሄን ሁሉ የፈጠረው ደግሞ ምን ሊሆን ነው? አሁን እንግዲህ የማይታየው የሚታየው ካልገባን ገና የማይታይ ሌላ dimension ካለ ሁለቱን የፈጠረው ምን ሊሆን ነው? እኔ ይገባሃል? አሁን እግዚአብሔር እኔ አይገባኝም በእውነት፣ ከአይምሮ በላይ ነው። እግዚአብሔር ከአይምሮ በላይ ነው። ምኑ ይገባል? አሁን አንተ ትሁት ለመሆን ከፈለግ በቃ እሱ በቃ ገራሚ ታላቅ አምላክ፣ ይሄ ነው መፍትሄው። መፍትሄው ይሄ ነው። በቃ ትዕቢት እንዳይገባብን የፈለገ ሰው፣ እንዳይገባበት የፈለገ ሰው እግዚአብሔር ምን ያህል ታላቅ። እስራኤል ሆይ ስማ ይላል የሆነ ቦታ፣ ሼማ እስራኤል። የሆነ ቦታ ደግሞ ሰማይ ሰማያት ምድርም ምድርም ሁሏ በውስጡ ያለው ሁሉ የእሱ ነው ይላል። እና ምን ታመጣለታለህ ይላል። ከዛ ጣጥፈ ቁጭ ነው። As if እኮ እኔ የሆነ ነገር ከፍ ያረኩት ነው የሚመስለኝ አንዳንዴ እግዚአብሔርን ድግፍ እያረኩት። እና እስራኤላውያን ስርዓት እንዲይዙ ወርቅ አምጡ ምን አምጡ ምናምን አለና በዛው ሀሳብ ላይ ምን አለችው? ሰማይ ሰማያ ሰማያት ምድር በውስጡ ያለው ወርቁ ምናምን ሁሉ የእሱ ነው። ምን ታደርግለታለህ? ምንድነው? ምን ይዘህ ነው አምጡ የተባለው? መልካም ዱቄት ምናምን ነው። በዱቄት surprise ታደርገዋለህ እግዚአብሔር? ዱቄት ይዘህ መጣ። እስራኤል ግን በሱም እንኳን ሊያስቀናው ይፈልጋል። ዱቄት አርቆ ቁርባን አርቆ ሊያስቀናው ይፈልጋል። ያን big God። ትዕቢት ከኛ እንዲወጣ አንዱ መፍትሄ እግዚአብሔር how much big እንደሆነ ማሰብ። እኔ ናቡከደነጾር ጊዜው ባለቀ ጊዜ እኔን ማየት ተውኩና ማን ማየት ጀመርኩ? አይኖቼን ወደ ሰማይ አነሳሁ። አሁን የትዕቢት ጊዜ አለፈለት። በቃ እኔ ለገናናው ክብሬ የሚለውን ተውኩና አይኖቼን አነሳሁ። ከዛስ አእምሮዬም ተመለሰልኝ። እንኳን ደስ አለው። ልዑልንም ባረኩት። እኔ የሚል ዝማሬ አቆምኩ። ልዑልን ባረኩት ባረኩት። ምን ብዬ? ለዘላለም የምትኖረው ብዬ ለዘላለም የሚኖረውን ወደስኩት። አሜን አሜን። ክብርንም ሰጠሁት። በቃ አሁን ገባኝ። ታላቅ አምላክ አለ። ግዛቱ የዘላለም ግዛት ነው። መንግስቱ ከትውልድ እስከ ትውልድ ነው። ንጉሥ አሁን ይህን ሲያወራ ማለት ነው። መንግስቴ ዙፋኔ ማለት ትቶ መንግስቱ አለ፣ ዙፋኑ አለ፣ ክብሩ አለ፣ ወደስኩት አለ። ይሄ በቃ ይሄ ነው እግዚአብሔር ምን ያህል ታላቅ እንደሆነ። አይምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር ግርማዊነቴና ሞገሴም ተመለሱልኝ። አማካሪዎቼም ፈለጉኝ፣ ወደ ዙፋኔም ተመለስኩ ይላል። አይምሮዬ አሁን position ኤን አስተካከልኩ፣ የኔንም አወቅኩ፣ የጌታንም ቦታ አወቅኩ፣ ተስተካከለ አለ። ከትዕቢት ለመዳን የእግዚአብሔርን ታላቅነት ማወቅ። እሺ፣ ሁለተኛ መክብብ 5:2 ላይ እሱን ማንበብ አለብን። መክብብ 5:2፣ መክብብ 5:2 እንደዚህ ይላል፣ እግዚአብሔር በሰማይ ነው አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃላትህ ጥቂት ይሁን። Position ን እወቅ። እግዚአብሔር በየት ነው? በሰማይ ነው። አንተ የት ነህ? እዛው ምድር ነህ። ይሄን ማወቅ አለብህ። ይሄ እንትን እኮ ነው። Position ን እወቅ፣ ቦታን እወቅ። የዛን ጊዜ ትዕቢት ያው በቃ ትኮሰምናለች። ሁለተኛ እርሱ ታላቅ መሆኑን ብቻ ሳይሆን እኛ ደግሞ ታናሽ መሆናችንን ማወቅ። በክርስቶስ ያገኘነውን ታላቅነት እንዳትረሱ። ነገር ግን በእግዚአብሔር ፊት ስናይ ራሳችንን ከእግዚአብሔር ጋር አስተካክለን በትዕቢት ከማሰብ ይልቅ እኛ ምን ያህል ታናሽ እንደሆነ ማሰብ። ያዕቆብ ይሄን ነው የመከረው። ያዕቆብ 4:13 ምንድን ነው ያለው? ያዕቆብ 4:13 ለትዕቢተኞች ይቃወማል ያለው ያዕቆብ፣ ለትሑታን ጸጋን ይሰጣል ያለው ያዕቆብ፣ ያዕቆብ 4:13 ላይ ምንድን ነው ያለው? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ፣ ይሄን ሁሉ የምትሉ፣ ነገ እንዲህ አደርጋለሁ የምትሉ እናንተ ይህንን እወቁ፣ ነገ የሚሆነውን አታውቁም። በቃ ይሄ ልክህን እወቅ ማለት እኮ ነው። ልክህን እወቅ። ብዙ እንትን አትበል፣ ብዙ አታካብድ፣ ልክህን እወቀው። አንተ እንኳን እንትን ነገ እንኳን አታውቅም። ነገ ራሱ አታውቅም። አሁን እኛ በ NGO ላይ ነው የምሰራውና NGO world እንዴት boost ለተወሰነ ነገር ሰሞን እንዳደረገ ትራምፕ መጣና አፈር ድሜ ደግሞ አበላው። ከዛ ደግሞ ወደ shock ውስጥ ትገባለህ። ነገ ምናምን አረጋለሁ ምናምንም ያልከው ለካ ተቀይሯል። ትራምፕ መጥቶ executive order አውጥቷል። ትንሽ shock ታደርጋለህ። ነገ ብለሃል እኮ ይሄኔ አንተ ነገ የሚሆነውን አታውቅም። እንደውም ምን እንደሚል ስሙ። እንደውም ይሄ ለጴንጤዎች ነው ለአማኞች ነው የጻፈው ያዕቆብ፣ ታውቃላችሁ። ምን አለ? ነገ የሚሆነውን አታውቁም ብቻ አይደለም፣ ህይወትህ ራሱ ምንድን ነው? ህይወትህ ራሱ ምንድን ነው? ምንድን ነው? እሺ ንገረን ያዕቆብ። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ነው። Praise the Lord ነው የሚባለው። ቁርጥን ታውቅና praise the Lord በቃ ይኸው ነው። በቃ እናንተ ማለት እኮ ይሄው ነው። የተሰጣችሁ የምድር ህይወት ትንሽ ነች። ያን ያህል እንደዚህ ትው አትበሉ ማለት እኮ ነው። ማሳሰቢያ እኮ ነው። እወቅ፣ በቃ በልክ ኑር ነው። እግዚአብሔር እግዚአብሔር ነው፣ አንተም ደግሞ ሰው ነህ። ይሄን አውቀህ ኑር። መክብብ ደግሞ ሲነግርህ እግዚአብሔር በሰማይ ነው፣ አንተ ደግሞ በምድር ነህ። ለመጸለይ ራሱ ስትሄድ ትርር ትርር አታርግ። ማን ፊት እንደሆንክ እወቅና በዝግታ የምትናገረውን አቅርብ ይላል። ማን ጋር እንደሆንክ እወቅ እኮ አባባሉ እኮ እንደዛ እኮ። ስለዚህ መፍትሄው እግዚአብሔር ታላቅ መሆኑን ማወቅ፣ እኛም ደግሞ ስፍራችንን ማወቅ፣ አካሄዳችንን መመርመር። በእኛ የሆነ ምንም የለም። አንድ የመጨረሻ እባካችሁ፣ ጳውሎስ ምን ይላል?
አንተ አሁን የምትታበይ በሰው ላይ ኩራት ኩራት የሚል አንተ ምን ሆነ ነው? ምን ሆነ ነው? በአማርኛ ምን ሆነ ነው? አሁን አንተ ያልተቀበልከው ነገር ኖሮ ነው እንዳልተቀበለ በቃ ምናምን የምትለው? አንተም ቢሆን ተሰጥቶ ነው አይደለም የሚለው? አንተም ቢሆን ተሰጥቶ ነው። ትንቢት ቢሆን ተሰጥቶ ነው። ልሳን ቢሆን ተሰጥቶ ነው። የጸጋ ስጦታ ቢሆን ተሰጥቶ ነው። አንተ ራስህ ብትሆን ተሰጥቶ ነው። በወዳጅ ላይ የምትታበየው ምን ነክቶ ነው ይላል። በጥቅስ ላድርገው፣ ይሄ ነገር የእንትን ወሬ መሰለ እኮ እንዴ፣ ተሰምቶኝ የማወራ ነው የሚመስለው። እኔ ግን አንብቤ ነው እንጂ ተሰምቶኝ አይደል። 4:6፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ቁጥር ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለውን ከኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልክ ከሆንክ እንዳልተቀበልከው የምትመካ ስለምንድን ነው? ምንድን ነው የምታካብደው? ተሰጥቶ እኮ ነው። አንተም ራሱ አይደለ? ተሰጥቶ ነው። እጅ ስትጭን ሰዎች ቢፈወሱ፣ አጋንንት ቢባረር ተሰጥቶ ነው። ምንድን ነው እንትን የምትለው ነው አይደለ? ስለዚህ ትዕቢት እንዳይነካካን ምን እናድርግ? እግዚአብሔር ታላቅ ነው፣ እሱን ማወቅ። ወደ አይምሮ የተመለስኩ አለ። ለገናናው ክብሬ ለእኔ ተውኩና አይኖቼን አነሳው፣ ዙፋኑ የማይሻረውን ታላቁን የዘላለም የሆነውን አየውና አመሰገንኩ ይላል። ስለዚህ እግዚአብሔር ታላቅ ነው። ሁለተኛ ራስን ማየት ደግሞ አይደለ? ከእግዚአብሔር አንጻር ራስን ማየት፣ ከእግዚአብሔር አንጻር ራስን ማየት ያስፈልጋል። እንደው ልጠይቃችሁ፣ በዚህ ቃል መሰረት፣ አሁን ባየነው መሰረት አማኝ ውስጥ ትዕቢት ሊኖር ይችላል ወይ? ልክ 2 ሰዓት ስለሆነ ለ2 ለ3 ደቂቃ፣ 3 ደቂቃ ይጨመርልን። ይችን መጠየቅ።